ስሜ ግሩም ኤርሚያስ እባላለሁ። የፊልም ባለሙያ ነኝ። እኔ ኢትዮጵያን የምገልጻት ዓለም ናት። ኢትዮጵያ ማለት ኢትዮጵያ በዓለም ውስጥ ትገለጻለች። ዓለም በኢትዮጵያ ውስጥ ትገለጻለች። የዓለም ሕዝቦችም በተመሳሳይ ኢትዮጵያውያኖች ናቸው የሚል እምነት አለኝ። ምክንያቱም ኢትዮጵያ በዓለም ውስጥ የምትገለጽ ከሆነች ሕዝቦቿም መሰረታቸው ኢትዮጵያ ነው። ስለዚህ የዓለም ሕዝቦች ኢትዮጵያውያኖች ናቸው። ሌላው ኢትዮጵያ የእምነት፣ የቋንቋ፣ የሰው ልጅ መሰረት ናት። እነዚህን በማስረጃ እንመልከታቸው። የመጀመሪያው ምንድን ነው? ኢትዮጵያ የሰው ልጅ መሰረት ናት፣ origin ናት ስንል የመጀመሪያውን የምናነሳው ወይም ደግሞ የምናገኘው ለዚህ ማጣቀሻ የሚሆነን ፕሮፌሰር ላጲሶ ዴሌቦ የኢትዮጵያ ታሪክ ብለው በጻፉት መጽሐፍ ላይ በ2008 ላይ እንደ አውሮፓውያን አቆጣጠር የተደረገ ጥናት ነው። በአሜሪካ የሚሺጋን ዩኒቨርሲቲ ውስጥ የተደረገ ጥናት ነው። ምንድነው እነዚህ የ genetics ሳይንቲስቶች ያጠኑት ጥናት ምንድነው? 51 በሚሆኑ የተለያየ የዓለማችን ዝርያ ያላቸው የሰው ልጆች ላይ ያደረጉት ጥናት ነው። ምንድነው ያደረጉት? 938 በሚሆኑ በጎ ፈቃደኛ ሰዎች ላይ ከነዚህ 51 ከሚሆኑ የተውጣጡ የዓለም ዝርያዎች ላይ ማለት ነው የደም ናሙና በመውሰድ ያገኙት አንድ ግኝት አለ። ይሄ ግኝት ምንድን ነው? ከ160 ሺህ ዓመት በፊት ሁሉም የዓለም ሕዝብ ወይም ደግሞ የሰው ዘር ከኢትዮጵያ ተነስቶ በፍለሳና በሰፈራ ወደ ተለያየ የዓለማችን ክፍል እንደሄዱ ነው የሚያሳየው ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? የዓለም ሕዝቦች ኢትዮጵያውያን መሆናቸው ነው። የትኛውም ጫፍ ላይ ብትቀመጥ፣ ምንም አይነት ቋንቋ ብትናገር፣ ምንም አይነት የቆዳ ቀለም ቢኖር፣ አንተ ዞሮ ዞሮ origin መሰረት ኢትዮጵያ ናት። ስለዚህ አንተ በየትኛውም የዓለም ክፍል ላይ ብትኖር አንተ ኢትዮጵያዊ ነህ ማለት ነው። እንግዲህ ኢትዮጵያ በዚህ ውስጥ ነው የምትገለጸው። ኢትዮጵያ ማለት ዓለም ናት። ሌላው ሁለተኛው ደግሞ ምንድን ነው? የቋንቋም መሰረት ናት ይባላል። እንግዲህ አንዳንድ አጥኚዎች እንደሚያመለክቱት ከሆነ በዓለማችን ላይ አንጋፋ የሚባሉ ሁለት ቋንቋዎች አሉ ብለው ነው የሚያስቀምጡት። እንግዲህ በዘርፉ የተሰማሩ ባለሙያዎች አንደኛው ህንድ ውስጥ የሚገኘው ሳንስክሪት የተባለው የህንድ ቋንቋ ነው። The mother of language ነው፣ all language ብለው ነው የሚያስቀምጡት። ሁለተኛው ደግሞ ግዕዝ ነው፣ የኛ ግዕዝ ነው። ሁለቱን እንግዲህ እንደ ማነጻጸሪያ ስናያቸው ቀደምት የሆኑ ጥንታዊ አንጋፋ ቋንቋዎች ናቸው። ነገር ግን ራሱ ሳንስክሪት የተባለው የህንድ ቋንቋ ከግዕዝ የተቀዳ ነው። ለዚህ ብዙ ማስረጃዎች አሉ። የመጀመሪያው ምንድን ነው? የሳንስክሪት ቋንቋ አምስት የድምፅ ንብረት ነው ያለው። የእኛን የግዕዝ ቋንቋ የተመለከትክ እንደሆነ ደግሞ ሰባት የድምፅ ንብረቶች ያሉት ነው። ለዚህ ነው ሊቀ ሊቃውንት አለቃ አያሌው ታምሩ በአንድ ወቅት ላይ 1995 ላይ በሰጡት interview ላይ ምን ይላሉ? ግዕዝ ይላሉ የቋንቋዎች ሁሉ መሰረት ነው፣ የዓለም ቋንቋ ነው። አሁን ዓለም ግዕዝን ባይጠቀምበትም እንኳን የዓለም ሕዝብ የሚጠቀምባቸው እያንዳንዱ ቋንቋዎች ድምፀቶችን አጠቃሎ የያዘ የቋንቋዎች ሁሉ መሰረት ነው ብለው ነው የሚያስቀምጡት። ከዛ ምን ይላሉ? እግዚአብሔር አምላክና የሰው ልጅ ለመጀመሪያ ጊዜ የተነጋገሩበት ቋንቋ ግዕዝ ነው። በነገራችን ላይ በየትኛውም የዓለም ክፍል ብትሄድ ሰባት የድምፅ ንብረት ያለው ብቸኛ ቋንቋ ግዕዝ ነው። በየትኛውም ዓለም ላይ ብትሄድ እንደዚህ አይነት ሰባት ድምፅ ያለው ቋንቋ ያለው ምንም አይነት ቋንቋ የለም። ስለዚህ ተመልከት እንግዲህ ለቋንቋዎችም መሰረት ናት፣ በሁለተኛ ደረጃ ማለት ነው። ሶስተኛ ደረጃ ላይ ስንመለከት ደግሞ ለእምነት ደግሞ መሰረት ናት። አሁንም ደግሞ ለእምነቶችም ለታላላቅ እምነቶች መሰረት ናት ብለን እናስቀምጣለን። ለዚህ የመጀመሪያውን የምናነሳው ምንድን ነው? የእስልምና እምነት ነው። የእስልምና እምነትን ስንመለከት የመጀመሪያው የምናገኘው ምንድን ነው? ነቢዩ መሐመድን ነው። ነቢዩ መሐመድ አባታቸው ይሞቱና እናታቸው አሚና የአባታቸውን መቃብር ለመመልከት ይሄዳሉ፣ ወደ መቃብሩ ስፍራ ማለት ነው። እዛ ሲሄዱ አብረዋቸው ማንን ያስከትላሉ? ያኔ ነብዩ መሐመድ የ6 ዓመት ጨቅላ ነበሩ። አብረዋቸው ማን ያሉት? ኢትዮጵያዊቷ ሞግዚታቸው ኡሙ ሃይመን ናቸው። እሳቸውን አስከትለው ነው ይዘው የሚሄዱት። ልብ በል እንግዲህ። ከዛ የእሳቸውን መቃብር፣ የባለቤታቸውን የነቢዩ መሐመድን አባት መቃብር አይተው ሲመለሱ በመካና በመዲና መሃል ባለች አንዲት መንደር ላይ ይታመሙና ይሞታሉ። ሲሞቱ ማን ነው ነቢዩ መሐመድን የተረከበው? እኚህ ኢትዮጵያዊ እናት ኡሙ ሃይመን ናቸው። ነቢዩ መሐመድ እንደውም በጣም በብዙ ቦታዎች ላይ ምን ብለው ነው የሚገልጿቸው? ሁለተኛ እናቴ ብለው ነው የሚገልጿቸው። ምክንያቱም የእሳቸውን ጡት ጠብተው ነው ያደጉት። ለእኔ ይሄ coincidence አይደለም። በአላህ የተመረጠች ሀገር መሆኗን አንድ የምናይበት መሰረት መሆኗንም ጭምር የምናይበት ነው። ምክንያቱም እኚህ እናት የእሳቸው ሞግዚት ያሳደጉት እምነት ነው። ምክንያቱም ነቢዩ መሐመድ ራሳቸውን የቻሉ እምነት ናቸው። ትልቅ የሙስሊምን እስልምና ስታነሳ እሳቸው ናቸው icon ትልቁ ነገር አለ። ስለዚህ ለእኔ እሳቸው አጥብተው ያሳደጉት እምነት ጭምር ነው ማለት ነው። እስልምናን ያሳደጉ ናቸው። ይሄ ለእኔ ትልቁ ኩራቴ ነው በነገራችን ላይ። ስለዚህ ለእስልምና መሰረት የሆነች ሀገርም ጭምር ናት። አሁን ነቢዩ መሐመድ በብዙ እንትኖች ላይ፣ ጽሁፎች ላይ የምንመለከተው ምንድን ነው? ኢትዮጵያን አትንኩ ያሉት እኛ የእሳቸውን ተከታዮች ተቀብለን ስላስተናገድን ብቻ አይደለም፣ የእናታቸውም ሀገር ስለሆነች ጭምር ነው። ኢትዮጵያ የእናታቸው፣ ምክንያቱም እሳቸው ኢትዮጵያዊ ናቸው እንግዲህ ያሳደጓቸው እሳቸው ማለት ነው እስከ ህልፈታቸው ድረስ። እንደውም እሳቸው ምን ይላሉ ነቢዩ መሐመድ? የገነት ሴት ማግባት የሚፈልግ እሙ ሃይመንን ማግባት ነው ያለበት ብሎ ነው እንግዲህ contrast የሚያደርጉት። ምን ያህል እንግዲህ ጻድቅ እንደነበሩ እኚህ ሴት ማሳያም ጭምር ነው። በዚህ ደግሞ ወደ ክርስትና እምነት ደግሞ ስንመለስ እመቤታችን ቅድስት ድንግል ማርያም ልጇን ይዛ ተሰዳ የመጣችውና ጣና ገዳም ላይ ኢየሱስ ክርስቶስ እስከ 12 ዓመቱ ድረስ የኖረባትና የቆየባት ሀገር ናት። ይሁን እንዴት እንደ መሰረት እንደሆነች፣ ምክንያቱም ተሰዳ ነው የመጣችው አይደል እንዴ? ኢትዮጵያ ናት እንግዲህ እዚሁ ጣና ላይ ነው እንግዲህ ወደ በኋላ እንመጣበታለን ስለ ጣናም። እዚህ ጣና ላይ ነው እንግዲህ ኢየሱስ ክርስቶስ እስከ 12 ዓመቱ ድረስ የኖረው ማለት ነው። ሌላ ደግሞ ግጥምጥሞች ላምጣልህ። በአንድ ዘመን ላይ ስለተፈጠሩት ቅዱስ ያሬድና ቢላል ስለነሱ እናወራ። ሁለቱም የአንድ ዘመን ጥናት ጥቂት ነው፣ የእድሜ ልዩነታቸው በጣም ጥቂት ነው። በነገራችን ላይ ያሬድን የተመለከትን እንደሆነ ያሬድ ሰባት ጊዜ ከትምህርት ቤት ይባረር ነበረ። ጎበዝ ስላልነበረ የተባረረ፣ መጨረሻ ላይ ደግሞ በፈጣሪ የተመረጠ ነው። ቢላልንም የተመለከትን እንደሆነ ቢላል እስልምናን በሕገ ልቦና የተቀበለው። በነገራችን ላይ የመጀመሪያውን አዛን ሲል ለማለት እሱ ሲመረጥ ብዙዎች የነቢዩ መሐመድ ተከታዮች ተቃውመው ነበር። ለምንድን የተቃወሙት? ቢላል articulate ማድረግ አይችልም፣ ቃላቶችን articulate ማድረግ ስለማይችል ከሱ የተሻለ ሰው የሚለው ቢመጣ የተሻለ ነው ብለው ሀሳብ አቅርበው ነበር። አይ የለም ነው የተባለው። እንግዲህ ነቢዩ መሐመድ በህልማቸው ያዩት ነገር አለ። ቢላል የመጀመሪያውን አዛን እንዲል በህልማቸው ተገልጦላቸዋል። የሱ መረዋው ድምፁ፣ ያን አስረቅራቂ ድምፁ በሚገርም ሁኔታ ነው እስከ ጀነት ድረስ ይሰማል ነው የሚለው። እንግዲህ አንዳንድ ጽሁፎች ላይ ስታነብ ይደንቃል። እንግዲህ ያለውን መገጣጠም የቅዱስ ያሬድም በተመሳሳይ ነው። ይሄ ታዲያ እነዚህ ነገሮች ዝም ብሎ የመጡ ነገሮች አይደሉም። ኢትዮጵያ ለእምነቶች መሰረት መሆኗን መመረጧን የምናይባቸው አንኳር የሆኑ ሀሳቦች ናቸው ማለት ነው። ኢትዮጵያ የሰው ልጆች ሙዚየም ናት። ሁሉም የሰው ልጅ የሚገኝባት ሙዚየም ናት። ኢትዮጵያ ዓለም ናት። ዓለም በኢትዮጵያ ውስጥ፣ ኢትዮጵያ በዓለም ውስጥ ትገለጻለች። ምንም ሁን ምን፣ የትም ቦታ ላይ ብትኖር አንተ መሰረትህ ኢትዮጵያዊ ነው። ኢትዮጵያ በተለያዩ መጽሐፍቶች፣ በተለያዩ ሊቃውንቶች የተለያዩ ስያሜዎችን ተሰጥቷት እናገኛለን። በታሪክም ስንመረምር ግን የትኛው ነው ትክክለኛው የኢትዮጵያ ስም የሚለውን እንመልከት። እሱን ለመመልከት ወደኋላ መመለስ ያስፈልገናል።
ከመጽሐፍ ቅዱስ ላይ የተቀዳውን እንውሰድ። በመጽሐፍ ቅዱስ ውስጥ ኢትዮጵያ የኩሽ ምድር ወይም ደግሞ ኩሽ በሚለው ነው ብሉይ ኪዳን ላይ ተቀምጦ የምናገኘው። ከዛ ሲቀጥል ደግሞ አቢሲኒያ እየተባለች ደግሞ ትጠራለች። አቢሲኒያ የሚለውን ስያሜዋን ያገኘችው የኩሽ የልጅ ልጅ በሆነው የናምሩድ ልጅ አቢስ፣ ከአቢስ ስም ነው። ከዚህ ነው ቃሉ derive የተደረገው። ከዛ አቢሲኒያ በልጁ አቢስን አቢሲኒያ ወደ በሚለው ስያሜም ደግሞ መጠራት ጀመረች። ቀጥሎ ደግሞ ሀበሻ የሚለው ነው። ሀበሻ የሚለው በሁለት ትርጓሜ ነው የምናገኘው። ኢትዮጵያን ሀበሻ እያልን እንጠራለን። በተለይ የአረቡ ዓለም በአብዛኛው የሚጠራት አቢሲኒያ ወይም ደግሞ ሀበሻ በሚል ነው። በቁርአን ላይም የተጻፉ ብዙ ስያሜዎችን የምታገኘው በዚህ ስም ውስጥ ነው። የመጀመሪያው አበሻ የሚለው ስም በአረብኛ አበሻ ዘሩ የተደበላለቀ ማለት ነው። አንድ አይነት ወጥ የሆነ ዘር የሌለው ድብልቅልቅ የሆነ ማለት ነው። ይህንን ለማሳያ የምንጠቀመው የእኛን የኢትዮጵያውያኖችን መልክ ማየት ነው። የአብዛኛው የኢትዮጵያ መልክ ማለት ነው ዓለምን represent ያደርጋል። ለዛ ነው ቅድም ኢትዮጵያ የሰው ልጆች ሙዚየም ናት ያልኩት። ሌላ ቦታ ላይ ስትሄድ፣ ለምሳሌ ናይጄሪያ ብትሄድ ናይጄሪያዎች ወጥ የሆነ መልክ ነው ያላቸው። ለምሳሌ ናይጄሪያን አይተህ ናይጄሪያ ትላለህ። ሌላውም ዓለም ላይ እንደዛው። ኢትዮጵያ ውስጥ ግን የሁሉም አይነት መልክ አለ። አንዲት እናት እንኳን የምትወልዳቸው ልጆች ካስተዋልክ ከአንድ ቤት ውስጥ እንኳን ፍጹም ቀይ፣ ፍጹም ጥቁር፣ ፍጹም ጸይም ይወለዳል ከአንዲት እናት። ይሄ የሚያሳይ እንግዲህ የዚህ ምልክት ነው፣ symbol ነው ለኔ። ሀበሻ ዘሩ የተደበላለቀ ማለት ነው። ሁለተኛው ትርጓሜ እንዴት ነው የሚመጣው? በደቡብ የመን ይኖሩ የነበሩ የነገድ አባታቸው ሀበሳ የሚባል ዝርያዎች ነበሩ። እነዚህ ከደቡብ የመን ተነስተው ወደ ሰሜናዊ የኢትዮጵያ ክፍል መጥተው ሰፈሩ። ያኔ በሱባ ቋንቋ ወይም ደግሞ የሳባ በምንለው ወይም ደግሞ የሱባ ቋንቋ ሀበሳ ሳን ወደ ሻ ተቀየረና ሀበሻ የሚለውን ስያሜ ሊያገኝ ቻለ ይላሉ። ከዛ በሶስተኛ ደረጃ ደግሞ ኢትዮጵያ የሚለው ነው። እንግዲህ አሁን ትክክለኛውን ትርጓሜ እመጣልሃለሁ። የመጨረሻዋ ናት ትክክለኛው ትርጓሜ፣ በሱባ ቋንቋ የተጻፈው ነው። ይሄ ኢትዮጵያ የሚለው ምንድነው? በቅድመ ክርስቶስ ልደት 282 ላይ 70 የሚሆኑ ሊቃውንቶች ተሰብስበው ብሉይ ኪዳንን ከዕብራይስጥ ወደ ግዕዝ ወይም ከዕብራይስጥ ወደ ግሪክ ወይም ደግሞ ወደ ጽህር ቋንቋ ሲቀይሩት ከደቡብ ግብፅ ወዲህ ያለውን የሚጠራበት የነበረው የነገድ አባት አይትዮጵያ የሚለው ነበረ። ወደ ግሪክ ወይም ደግሞ ወደ ጽህር ቋንቋ ሲቀይሩት አይትዮጵያ ብለው ነው የተረጎሙት። ኩሽ የሚለውን በብሉይ ኪዳን ላይ የተቀመጠውን ቋንቋ እነሱ ሲተረጉሙት፣ ከዕብራይስጥ ወደ ግሪክ ቋንቋ ሲቀይሩት አይትዮጵያ ብለው ነው። አይትዮጵያ ምን ማለት ነው? አይቶ የሚሉት ምንድን ነው? በግሪክ ቋንቋ ቆዳው በፀሐይ የተቃጠለ፣ የጠቆረ የሚል ነው። በነገራችን ላይ wrong እንትን ነው፣ interpretation ነው። ፒያ የሚለው ደግሞ መልክ ማለት ነው። ስለዚህ አንድ ላይ ምን ብለው ነው የጠሩት? በፀሐይ ቆዳው የጠቆረ መልክ ያለው ወይም ደግሞ የጥቁሮች ቦታ ለማለት ነው። ይሄ totally wrong የሆነ ነው። አብዛኛው በታሪክም የተማርነው ይሄን ነው። በነገራችን ላይ የኢትዮጵያ ትክክለኛ ትርጓሜው ይሄ አይደለም። አሁንም በደንብ ማስመር የምፈልገው በዚህ በዘርፉ የተሰማሩ በጣም በርካታ ሊቃውንቶችም በደንብ አድርገው የጎተጎቱበት ጉዳይ ስለሆነ ነው። ይህንን ትክክለኛውን የኢትዮጵያን ትርጉም ሁላችንም በደንብ ማወቅ አለብን። ለዚህ ማጣቀሻ የሚሆነው መጽሐፈ አብሪት ራስ አማን የጻፉት መጽሐፍ አለ። እሱ ላይ ነው ትክክለኛው ትርጉም የምናገኘው። ትክክለኛው የኢትዮጵያ ትርጓሜ በሱባ ቋንቋ የተጻፈው፣ በሳባ ወይም ደግሞ በሱባ ቋንቋ የተጻፈው ነው። ምን ይላል? ኢትስ ማለት ስጦታ ነው። ዮጵ ማለት ደግሞ ቢጫ ወርቅ፣ የጊዮን ፈሳሽ ወንዝ ብሎ ነው በሱባ ቋንቋ የሚያስቀምጠው። ይሄ ነው የኢትዮጵያ ትክክለኛ ትርጓሜው። ስለዚህ ስናጠቃልለው የኢትዮጵያ ትክክለኛ ትርጓሜ ምንድን ነው? የጊዮን ቢጫ ወርቅ ስጦታ ማለት ነው። It's beautiful meaning ነው ለእኔ። ትክክለኛው ትርጉም ይሄ ነው እንጂ በፀሐይ ፊቱ የጠቆረ፣ የጸየመ ምናምን የሚባል ነገር አይደለም። ይሄንን ነው መያዝ ያለብን። ጊዮን ደግሞ ከአራቱ ከኤደን ተነስተው ገነትን ከሚያጠጧት፣ ኢትዮጵያን ከሚከቧት፣ ከከበባት ወንዝ አንዱ ጊዮን ነው። ለዚህ ነው የጊዮን ቢጫ ወርቅ ስጦታ፣ እንቆጳዚዮን ብሎ የሚያስቀምጣት ማለት ነው። ይሄ ነው የኢትዮጵያ ትክክለኛ ትርጓሜው። እንግዲህ ዝም ብሎ የመጣ ነገር አይደለም። እሱን ብንመለከት በነገራችን ላይ አፍሪካ በመጽሐፍ ቅዱስ ውስጥ የምትወከለው በኢትዮጵያ ነው። በኢትዮጵያ ነው የምትወከለው። ይህንን ለማየት በመጀመሪያ እስቲ የአፍሪካ ምንድን ነው ትርጉሙ፣ ትርጓሜው፣ ትክክለኛ የአፍሪካ ትርጓሜ እንደ ኢትዮጵያ ብዙ የተዛባ ትርጓሜ ስላለው በመጀመሪያ ትርጓሜውን አይተን ትክክለኛውን ትርጓሜውን ካየን በኋላ ወደ ኢትዮጵያ ከኢትዮጵያ ጋር ያላትን ቁርኝነት እንመለከታለን። አፍሪካ የሚለውን ቃል ጥሬ ትርጉሙ ሲተረጎም ወይም ደግሞ ሲተነተን ምንድነው አንዳንዶች የሚያስቀምጡት? እንግዲህ ብዙ ዋልታ ረገጥ የሆኑ ክርክሮች አሉ። ምን ብለው ነው የሚያስቀምጡት? አንዳንዶቹ ሲሲፒዮ አፍሪካኖስ ከሚባል አንድ የሮም ተስፋፊ ሰው ስሙን ወስዳለች ይላሉ። አይ የለም ይላሉ አብዛኞቹ ደግሞ። እንደውም አፍሪካ ከዛ በኋላ እሱ ከመጣ በኋላ ነው፣ እሱ አፍሪካን control ካደረገ በኋላ፣ ተስፋፊ ስለሆነ እሱን ከያዘ በኋላ መያዙን ለማመልከት ያው ግዳዩን የጣለ ስለሆነ ሲሲፒዮ አፍሪካኖስ የሚለውን ስም ተሰጥቶታል ብለው ያስባሉ። በዛም አለ በዚህ እንግዲህ ሁለት ትርጉም ነው የምናገኘው። አንደኛው በግሪክ አፍሪካ ብለው ይጠሩታል ግሪኮች፣ not cold ወይም ደግሞ ያልቀዘቀዘ ብለው ያስቀምጡታል። ከዛ ደግሞ የላቲኑን ነው አፕሪካ አፕሪካ ብሎ ነው በላቲን ደግሞ የሚያስቀምጠው። ይሄ ደግሞ ምንድን ነው? እሱም ተመሳሳይ ነው። Sunny ነው የሚለው፣ ፀሐያማ የሆነ ነው የሚለው። ትክክለኛው ግን የአፍሪካ ትርጓሜ ይሄ አይደለም። አፍሪካ የሚለውም አይደለም። The original name of Africa is አልኪቡላን ብሎ ያስቀምጡልሃል። ትክክለኛው የአፍሪካ original ስሟ አልኪቡላን ነው። ልብ በል፣ አልኪቡላን ማለት ትርጓሜው the land of black, Garden of Eden, the home of humankind, the mother of humankind ይልሃል። ይኸውልህ አየህ፣ አሁን ከነዚህ ውስጥ የኢትዮጵያ መጠሪያ ያልሆነ የቱ ነው? አየህ፣ አሁን እንግዲህ ብዙ ነገሮቻችን እየዞረ እየዞሩ የሚመቱት የት ላይ ነው? ኢትዮጵያ ላይ ነው። ቅድም የተነሳንበት ነገር አለ። ኢትዮጵያ በዓለም ውስጥ ትገለጻለች፣ ዓለም በኢትዮጵያ ውስጥ ትገለጻለች ብለናል። አፍሪካም ኢትዮጵያ ዓለም በኢትዮጵያ ውስጥ ከተገለጸች አፍሪካም በኢትዮጵያ ውስጥ ነው የምትገለጸው። ስለ አፍሪካ ስናነሳ ኢትዮጵያን ነው የምንናገረው ማለት ነው። አልኪቡላን ብሎ ነው የሚያስቀምጠው። Garden of Eden ይላል። ከኤደን ተነስቶ የገነትን ውሃ ያጠጣል፣ የኢትዮጵያንም ምድር ይከባል የተባለው ማን ነው? ጊዮን ነው፣ አባይ ነው። ስለዚህ Garden of Eden የት ነው ያለው? ኢትዮጵያ ውስጥ ነው። The land of black, the mother of humankind ይለዋል። የሰው ልጅ መገኛ እናት የሆነች ምድር አልኪቡላን የአፍሪካ ትክክለኛ ስሙ ይሄ ነው። So በዚህ እንግዲህ አፍሪካና ኢትዮጵያ ያላቸውን ቁርኝት ይሄ በጣም ጥሩ ማሳያ ነው ብዬ አስባለሁ። ትርጓሜው ራሱ የአፍሪካ ትክክለኛ ትርጓሜው የኢትዮጵያን ገጽ ምስል ያሳየናል ማለት ሌላውን ገጿን ያሳይልናል ማለት ነው። እኔ እስማማለሁ። ኢትዮጵያ ምድራዊ ገነት ናት። ለዘፈን ብቻ አይደለም፣ ለግጥም ብቻ አይደለም፣ ፊልም ብቻ አይደለም፣ የእውነትም ገነት ናት። ይህን ደግሞ እኛ ስላልነው አይደለም። በማስረጃና በመረጃ የተቀመጡ በበርካታ የሀገራችን መጽሐፍቶች ላይ፣ ሰሚ ያጡ ወይም ደግሞ አንባቢ ባጡ መጽሐፍቶች ላይ ተቀምጠው ያለ ነገር ነው የምናወራው። እንደው በጥቂቱ በጥቂቱ አንድ ሀሳብ ልሰንዝር። ልክ ከጥፋት ውሃ በኋላ ኖህ ተደስቶ ከነ ቤተሰቡ ከመርከቢቷ ከወረደ በኋላ ለእግዚአብሔር መስዋዕት አቀረበ ይላል። በደስታ ማለት ነው። እንግዲህ ሁሉ ነገር አበቃ። የጥፋት ውሃው ቆመ፣ ዝናቡ ቆመ፣ የመሬት ላይ የነበረውን የውሃ መጠን ጎደለ። እሱም ከዛ መርከብ ላይ ወረደ። ከዛ በደስታ ከነ ቤተሰቡ ለእግዚአብሔር አምላክ መስዋዕት አቀረበ ይላል። ሲያቀርብ እግዚአብሔር በቀስት ጠቆመው። ወዴት ነው የጠቆመው? አዳምና ሔዋን በጥፋታቸው ተባረው ኢየሩሳሌም ከመሄዳቸው በፊት ይኖሩበት ወደ ነበረው ጣና ሐይቅ ላይ ይሄድ ዘንድ ለነሱ የነፈጋቸውን ምድር መልሶ ኖህ ይወርስ ዘንድ በቀስት ጠቆሙ። አሁን እንግዲህ እዚህ ላይ ነው ጥያቄው። ገሚሱ ከኛ ቀድመው መጻፍ ስለቻሉ ገነት የምትገኘው አርመኒያ ውስጥ ነው ይላሉ። ሐራራት ተራራውም የኖህ መርከብ ያረፈችበት፣ የመጨረሻው ያረፈችበት ተራራም አርመኒያ ውስጥ ይገኛል ይላሉ። አንዳንዶቹ ኢራቅ ውስጥም ይላሉ። የአሁኗ ኢራቅ እዛም ገነት ትገኛለች ይላሉ። አሁንም ቅድም እንዳልኩት ሰሚ ያጡት ደግሞ የኛ ደግሞ በብራና በተለያየ ጽሑፍ የተጻፉት፣ በደንብ በማስረጃ የጻፉት ደግሞ የኛ ሀገር በቀል የሆኑ እውቀቶቻችን ላይ ተመስርተው የሰሩት ደግሞ ጣና ገዳም ላይ እንደሆነ ወይም ደግሞ ጣና ሐይቅ ላይ እንደሆነ በደንብ አድርጎ ያስቀምጣሉ። አሁን ማስረጃውን አንድ አንድ ማስረጃ፣ ሌላውን እንግዲህ ለአንባቢና ለተመልካች እተወዋለሁ። የሐራራት ተራራ በነገራችን ላይ በደቡባዊው የጣና ሐይቅ ላይ ይገኛል። ጥቅጥቅ ባለ ደን ውስጥ ነው የሚገኘው። ራሱ ተራራው አለ። ኖህ ባለቤቱ እሜት አይከል ማለት ነው። መቃብራቸው አሁን ድረስ በጭልጋ ውስጥ ይገኛል። የጭልጋ ዋና ከተማ በእሳቸው ስም ነው እንግዲህ አይከል የሚለው እንትን የተሰየመው። የእሳቸው መቃብር still አሁን ድረስ አለ። እንግዲህ መቃብራቸው ከአርሜኒያ ተነስቶ እዚህ አልመጣም። እዚህ ስለኖሩ ነው እዚህ የተቀበሩት። ሰው በኖረበት ባረፈበት ስፍራ ላይ ነው የሚቀበረው። ስለዚህ ይሄ ትልቁ ማሳያ ነው። ቅድም እንዳልኩ ቀድመው መጻፍ ስለቻሉ፣ ቀድመው እነሱ ብዙ መናገር ስለቻሉ የእኛን ታሪኮች ተሻምተዋል ብዬ አስባለሁ አብዛኞቹ። ግን ይሄ በማስረጃ ያለ ነገር ነው። የሚገርም coincidence አይደለም። ክርስቶስ ከነ እናቱ ተሰዶ እዚህ ጣና ላይ መምጣቱ it's not coincidence፣ አጋጣሚ አይደለም። ቅድም ያልኩ ነገሮች አሉ። በእስልምና ስትመጣ ነቢዩ መሐመድ ለምን ኢትዮጵያዊ ያሳደጓቸው? ለምን የመጀመሪያውን አዛን ቢላል አለ? ለምን ከመካ ቀጥሎ የመጀመሪያ መስጊድ በኢትዮጵያ ውስጥ ለምን አልነጃሺ መስጊድ ለምን ተሰራ? እነዚህ ቁጭ ብለን መመርመርና በደንብ ማስተዋል ይፈልጋሉ። ዝም ብሎ አይደለም፣ አጋጣሚዎች አይደሉም። አጋጣሚ የሚባል ነገር አይደለም፣ መመረጥ ነው። ስትመረጥ ነው እነዚህ ነገሮች ሁሉ የሚሆኑት። ስለዚህ ለእኔ አሁንም አስረግጬ የምናገረው ነገር ምንድን ነው? ገነት በኢትዮጵያ ውስጥ ነው የምትገኘው። ወደድንም ጠላንም